በ2014 ዓመተ ምህረት ያጣናቸው ታላላቅ ምልክቶች። በተሰናበትነው 2014 ዓመተ ምህረት እንደ ግለሰብ፣ እንደ ማህበረሰብ ብሎም እንደ ሀገር ያገኘነውም ያጣነውም ብዙ ነው። ጊዮን መጽሔት ባለፉት 4 ዓመታት ስታደርግ እንደቆየችውም በአመቱ በሀገራችን ወሳኝ ከምንላቸው ሁነቶችና ክስተቶች ጎን ለጎን በአጭርም ይሁን በረጅም የህይወት ዘመናቸው ለሀገራቸው ታላላቅ አስተዋጽኦችን አበርክተው በእረፍተ ዘመን የተገቱ ታላላቅ ስብዕናዎችን ትዘክራለች። በዚህም ሀገራቸውን በመሪነት፣ በኪነ ጥበብ፣ በጋዜጠኝነትና በሃይማኖት አባትነት አገልግለው በ2014 ዓ.ም ያረፉ ኢትዮጵያውያንን እንደሚከተለው ታሪካቸውን ባጭር ባጭር ልታስታውሳችሁ ወደደች። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ኮሎኔል ፍስሐ ደስታ። ከ30 ዓመታት በፊት በነበረው የኢትዮጵያ መንግስቱ የአገሪቱ ምክትል ፕሬዚዳንት የነበሩት ሌፍተናንት ኮሎኔል ፍስሐ ደስታ መጋቢት 29 ቀን 2014 ዓ.ም በ81 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀድሞ መሪ ኮሎኔል መንግስቱ ኃይለማርያም ምክትል በመሆን የኢህዲሪ ምክትል ፕሬዚዳንት የነበሩት ሌፍተናንት ኮሎኔል ፍስሐ ደስታ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቆይተዋል። ከእስር ከወጡ በኋላ በስልጣን ላይ በነበሩበት ወቅት ስላለፉባቸው ሁኔታዎች የሚተርክ አብዮቱና ትዝታዬ የሚል መጽሐፍ ያበረከቱ ሲሆን፣ በዚህም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ፣ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብለው ነበር። ሌፍተናንት ኮሎኔል ፍስሐ የልብ ህመም የነበረባቸው ሲሆን ለዚህም በሀገር ውስጥና በውጭ የሕክምና ክትትል ሲያደርጉ ቆይተዋል። ባለትዳርና የአንድ ልጅ አባት የነበሩት ኮሎኔል ፍስሐ የቀብር ስነ ስርዓታቸው ሚያዝያ 30 ቀን 2014 ዓ.ም ጓደኞቻቸው፣ ወዳጅ ዘመዶቻቸው በተገኙበት በቅድስት ስላሴ ካቴድራል ቤተ ክርስቲያን ተፈጽሟል። አምባሳደር ዶክተር ካሳ ከበደ። አምባሳደር ዶክተር ካሳ ከበደ በሕክምና ሲረዱ ቆይተው ታህሳስ 16 ቀን 2014 ዓ.ም በተወለዱ በ80 ዓመታቸው ከዚህ ዓለም በሞት ተለይተዋል። በ18 ዓመት ዕድሜያቸው ለውትድርናና አካዳሚክ ትምህርት ወደ እስራኤል የሄዱት አምባሳደር ዶክተር ካሳ ከበደ ከወታደራዊ ትምህርት ባሻገር ኢየሩሳሌም በሚገኘው የሂብሮ ዩኒቨርሲቲ ትምህርታቸውን ተከታትለው በማህበራዊ ጥናት ዘርፍ ወይም social works የማስተርስ ዲግሪያቸውን በማግኘት በ1958 ወደ ሀገራቸው ተመልሰዋል። ወደ ሀገር ቤት እንደተመለሱ በህዝባዊ ኑሮ እድገት ሚኒስቴር መስሪያ ቤት ተመድበው ከክፍል ኃላፊነት እስከ ረዳት ሚኒስትርነት ማዕረግ በብቃት መርተዋል። አምባሳደር ዶክተር ካሳ ከበደ በ1972 ዓ.ም ጀምሮ የሰራተኛና ማህበራዊ ጉዳይ ሚኒስቴር በመሆን ለ3 ዓመታት ያገለገሉ ሲሆን በ1975 ዓ.ም ደግሞ በጄኔቭ የኢትዮጵያ ባለሙሉ ስልጣን አምባሳደር እንዲሆኑ ተመድበው እስከ 1981 ዓ.ም ድረስ ሀገራቸውን በትጋትና ቅንነት አገልግለዋል። ስርዓተ ቀብራቸውም ታህሳስ 27 ቀን 2014 ዓ.ም በመንበረ ጸባኦት ቅድስት ስላሴ ካቴድራል ተፈጽሟል። አምባሳደር ዶክተር ካሳ ከበደ ባለትዳርና የአንድ ወንድ ልጅ እንዲሁም የሁለት ሴት ልጆች አባትና የአራት የልጅ ልጆች አያት የነበሩ ሲሆን በስርዓተ ቀብራቸውም ብፁዕ ቅዱስ አቡነ ማትያስን ጨምሮ የቀድሞ ሰራዊት አባላትና ወዳጅ ዘመዶቻቸው ተገኝተዋል። ፕሮፌሰር ካሳሁን ብርሃኑ። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህርና ተመራማሪ የነበሩት ፕሮፌሰር ካሳሁን ብርሃኑ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት የተለዩት የካቲት 15 2014 ዓ.ም ነበር። ላለፉት 36 ዓመታት በአዲስ አበባ ዩኒቨርሲቲ በመምህርነትና ተመራማሪነት እንዲሁም በልዩ ልዩ ከፍተኛ የኃላፊነት እርከኖችም አገልግለዋል። በሀገር ውስጥና ከሀገር ውጭ የተለያዩ ማህበራዊ አገልግሎቶችን በማበርከትም ይታወቁ ነበር። የቀብር ስነ ስርዓታቸውም የካቲት 16 ቀን 2014 ዓ.ም በየካ ሚካኤል ቤተ ክርስቲያን ወዳጅ ዘመዶቻቸው እንዲሁም የሙያ ባልደረቦቻቸው በተገኙበት ተፈጽሟል። ዶክተር በዛብህ ወልዴ። ዶክተር በዛብህ ወልዴ በቀድሞ የኮተቤ መምህራን ትምህርት ኮሌጅ፣ በአሁኑ አጠራር የኮተቤ ትምህርት ዩኒቨርሲቲ እና በአዲስ አበባ ዩኒቨርሲቲ በስፖርት ሳይንስ ትምህርት ክፍል ከመምህርነት እስከ ከፍተኛ የሌክቸረርነት ማዕረግ የደረሱ መሆናቸውን አትሌቲክስ ፌዴሬሽን ስለ ግለ ታሪካቸው በሚያትተው ጽሁፉ ይገልጻል። እስከ ህልፈተ ህይወታቸው ድረስም በአትሌቲክስ ስፖርት ሳይንስ specialize ያደረጉ ባለሙያዎችን ያፈሩ፣ በስፖርት አስተዳደር ዓለም አቀፍ ኢንስትራክተርነትና በአዲስ አበባ ዩኒቨርሲቲ ውስጥ ልዩ ልዩ ቦታዎች ሀገራቸውን ያገለገሉ ምሁር ነበሩ። ዶክተር በዛብህ በኢትዮጵያ ኦሎምፒክ ኮሚቴ ውስጥ ከ12 ዓመታት በላይ ከጸሐፊነት ጀምሮ የኢትዮጵያ ኦሎምፒክ ታሪክ በመጽሔት መልክ እንዲዘጋጅ በማስተባበርና በመምራት፣ በኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊነት እንዲሁም ከ10 ዓመት በላይ የስራ አስፈጻሚ ኮሚቴ አባል በመሆንና በአቃቢ ነዋይነት፣ በቴክኒክና ሕክምና ኮሚቴ ሰብሳቢነት፣ በኦሮሚያ ክልላዊ መንግስትና በአዲስ አበባ ከተማ አስተዳደር የአትሌቲክስ ፌዴሬሽን ፕሬዚዳንትነት ለበርካታ ዓመታት ኢትዮጵያና ሕዝቧን አገልግለዋል። በኢትዮጵያ አትሌቲክስ ስፖርት ታሪክ ውስጥ ትልቅ ስፍራ የነበራቸው አንጋፋው የስፖርት ሳይንስ ባለሙያ ዶክተር በዛብህ ወልዴ በድንገተኛ ህመም ነሐሴ 19 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም ነሐሴ 21 ቀን 2014 ዓ.ም ወዳጅ ዘመዶቻቸው፣ ጓደኞቻቸው እንዲሁም የስራ ባልደረቦቻቸው በተገኙበት በመንበረ ጸባኦት ቅድስት ስላሴ ካቴድራል ቤተ ክርስቲያን ተፈጽሟል። ዶክተር በዛብህ ባለትዳርና የአንዲት ሴት ልጅ አባት ነበሩ። ጋዜጠኛና ደራሲ አጥናፍ ሰገድ ይልማ።
አንጋፋው ጋዜጠኛና ደራሲ አጥናፍ ሰገድ ይልማ ከዚህ ዓለም በሞት የተለዩት ባሳለፍነው ዓመት ጥር 20 ቀን 2014 ዓ.ም ነበር። ሚያዝያ 27 ቀን 1929 ዓ.ም በጢቾ ከተማ የተወለዱት አንጋፋው ጋዜጠኛና ደራሲ አጥናፍ ሰገድ ይልማ በ1950 ሀገራቸውን በተለያዩ ስራዎች ያገለገሉ መሆናቸው በሕይወት ታሪካቸው ላይ ይገለጻል። ጋዜጠኛና ደራሲ አጥናፍ ሰገድ ይልማ በኢትዮጵያ ፕሬስ ድርጅት ስር ስትታተም በነበረችው የዛሬቱ ኢትዮጵያ ጋዜጣን ጨምሮ በአዲስ ዘመን፣ በተለያዩ ድምጸ ጋዜጦችና በመነን መጽሔት ዝግጅቶች ውስጥ አገልግለዋል። የበደል ካሳ፣ የአቤቶ ኢያሱ አነሳስና አወዳደቅ፣ የህይወቴ ምስጢር የተባሉ መጽሐፍትን ማሳተማቸው ከህይወት ታሪካቸው ይነበባል። ጋዜጠኛና ደራሲ አጥናፍ ሰገድ ይልማ ባለትዳርና የአምስት ልጆች አባት ሲሆኑ ስርዓተ ቀብራቸውም ጥር 21 ቀን 2014 ዓ.ም በአዲስ አበባ ደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ቤተ ክርስቲያን ተፈጽሟል። ጋዜጠኛ ጸጋዬ ታደሰ። የስድስተኛው ዙር የበጎ ሰው ሽልማት አሸናፊ የነበሩ ጋዜጠኛ ጸጋዬ ታደሰ ከዚህ ዓለም በሞት የተለዩት ሰኔ 23 ቀን 2014 ዓ.ም በ92 ዓመታቸው ነበር። ጋዜጠኛ ጸጋዬ ታደሰ ወይም ጸጋዬ ሮይተርስ በግዙፉ የእንግሊዝኛ ዜና አገልግሎት ሮይተርስ ከ37 ዓመታት በላይ ያገለገሉ ባለሙያ ናቸው። ጸጋዬ በኢትዮጵያ የመጀመሪያው ኢትዮጵያዊ የውጭ ሚዲያ ዘጋቢ ሆነው ያገለገሉ ብቻ ሳይሆኑ መምህር፣ የግል ማስታወቂያ ድርጅት ባለቤት፣ በኢትዮጵያ የእንግሊዝ ወፍ ጋዜጣ ኢትዮጵያን ሄራልድ፣ በፓርላማና በአፍሪካ ህብረት ዘጋቢነታቸውም የተደነቁ ብሎም ጥሩ editor ወይም አርታኢ የነበሩ፣ በኢትዮጵያ ዘመናዊ የጋዜጠኝነት ታሪክ ማህደር ስማቸውን የጻፉ ባለሙያ ነበሩ። የቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ከሀገር ሸሽተው ሲወጡ በኢትዮጵያ ቦሌ አየር ማረፊያ አይተው በመጀመሪያ ለውጭ ሚዲያዎች ያሳወቁ ጋዜጠኛም ነበሩ። የአንጋፋው ጋዜጠኛ ጸጋዬ ታደሰ ስርዓተ ቀብር ሰኔ 26 ቀን 2014 ዓ.ም በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጽሟል። ጋዜጠኛ ጸጋዬ ታደሰ የሰባት ወንዶችና የአንዲት ሴት ልጅ አባት እንዲሁም የብዙ ህጻናት አያት ነበሩ። ጋዜጠኛ ተክሌ የኋላ። ለ45 ዓመታት በጋዜጠኝነት ሙያ የሰራው ተክሌ የኋላ በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት የተለየው ባሳለፍነው ዓመት ሐምሌ 23 ቀን 2014 ዓ.ም ነበር። ጋዜጠኛ ተክሌ 4 አስርት ዓመታትን በተሻገረ ሙያው አብዛኛውን ጊዜውን ያሳለፈው በዶቼቬሌ ሬዲዮ ጣቢያ ነው። በዶቼቬሌ አርታኢነትና ዜና አንባቢነትን ጨምሮ በተለያዩ የስራ ዘርፎች አገልግሏል። ለረጅም ጊዜ የወጣቶች ዓለም የተሰኘውን ፕሮግራም እያሰናዳ ያቀርብ የነበረም ሲሆን ለ10 ዓመታትም የእሁድ ፕሮግራምን ሰርቷል። የሳይንስና ቴክኖሎጂ መሰናዶን ከዶቼቬሌ በጡረታ ሰኔ 2007 እስኪሰናበትም ያዘጋጅ ነበር። ተክሌ የጋዜጠኝነት ሙያን የጀመረው በቀድሞ ብስራተ ወንጌል ሬዲዮ ጣቢያ ነው። ተክሌ የነበረውን ዝንባሌና ተሰጥኦ አገናዝበው በ1963 ለጋዜጠኝነት ወደ ራዲዮ ጣቢያ ሄዶ እንዲፈተን ያበረታቱት ከደብረ ዘይት ሁለተኛ ደረጃ የአዳሪ ትምህርት ቤት መምህሮች መካከል አንደርስ አንደርሰን የተባሉ ስዊድናዊ ነበሩ። በኬንያ ዋና ከተማ ናይሮቢ በሚገኝ ተቋም ጋዜጠኝነትን የተማረው ተክሌ በኔዘርላንድስና በብሪታንያ ተጨማሪ የመገናኛ ብዙኃን እውቀትን ገብይቷል። በኢትዮጵያ የጋዜጠኝነት በሰራባቸው ዓመታት የሚያስገርሙና የሚያስደንቁ ጉዳዮች ላይ ያተኩር የነበረ ታውቃላችሁን የተሰኘ መሰናዶ የሚያዘጋጅ ነበር። ከዚህ በተጨማሪም የጤና ፕሮግራም፣ ከአዲስ አበባ ውጪ በከተማችን ምን ይወራል፣ ከመጽሐፍት ዓለም የተሰኙ መሰናዶችንም ያጠናቅር ነበር። ተክሌ ለ6 ዓመታት በኢትዮጵያ፣ ለ39 ዓመታት በአውሮፓ በተለይም በጀርመን ውስጥ በአጠቃላይ ለ45 ዓመታት በጋዜጠኝነት ዓለም ሰርተዋል። ተክሌ የተወለደው በአሁኑ አማራ ክልል ዳባት ከተማ በስተ ምስራቅ 3 ኪሎ ሜትር ገደማ ራቅ ብሎ በሚገኘው ጥቁር ባህር ከሚባል መንደር የካቲት 13 ቀን 1942 ዓ.ም ነበር። ከጋዜጠኝነቱ ባሻገር ተክሌ ከፍ ያለውን ማለም፣ ከስቱዲዮ ማይክራፎን ባሻገር ጥቂት፣ ከጋዜጠኛው የትውስታ ማህደር የተሰኘ ርዕስ የተሰጠውን የግጥም ስብስብ የያዘ መጽሐፍም ለአንባቢያን አቅርበዋል። በ72 ዓመቱ ሐምሌ 23 ቀን 2014 ከዚህ ዓለም በሞት የተለየው ጋዜጠኛ ተክሌ የኋላ ባለትዳርና የሁለት ልጆች አባት ነበር። የጋዜጠኛ ተክሌ የኋላ ስርዓተ ቀብር ነሐሴ 6 ቀን 2014 ዓ.ም በምዕራብ ጀርመን በምትገኘው የኮሎኝ ከተማ ጓደኞቹ፣ የስራ ባልደረቦቹና ወዳጆቹ በተገኙበት ተፈጽሟል። ጋዜጠኛ ታሪኬ ቀጭኔ። አንጋፋው ጋዜጠኛ ታሪኬ ቀጭኔ ከልጅነቱ ጀምሮ በስፖርት ፍቅር የተለከፈ፣ በተለይም በእግር ኳስ ችሎታ ተስፋ የሚጣልበት እንደነበር ብዙኃን ይናገራሉ። ከስፖርቱም ባሻገር በኪነ ጥበባት ዘርፎችም ተሳትፎ ያደርግ ነበር። በወጣትነቱም በነበረው ጠንካራ የአገር ፍቅር ስሜት ምክንያት የኢትዮጵያ ሰራዊት አባል ሆኖ የውትድርናውን ዓለም ተቀላቅሏል። በሰራዊቱ ቤት ሳለም በአንድ በኩል በእግር ኳስ ችሎታ፣ በሌላም መልክ በኪነ ጥበብ ተሰጥኦ ተሳትፎዎችን ያደርግ ነበር። በ1975 ዓ.ም በአዲስ መዋቅር በአዲስ አበባ 51 ቡድኖች ሲደራጁ በወቅቱ ከተዋቀሩት ክለቦች አንዱ የሆነውን ራስ ሆቴል እግር ኳስ ቡድን በመቀላቀል የእግር ኳስ ሕይወቱን ቀጥሏል። ከራስ ሆቴል በኋላም ለሜታ ቢራና መብራት ኃይል ቡድኖች የተጫወተው ታሪኬ ቀጭኔ በቴክኒክ ችሎታው አድናቆትን አትርፏል። የእግር ኳስ ተጫዋችነት ዘመኑ መጠናቀቁን ተከትሎም ታሪክ አዋቂውና ሁልጊዜም ለተሻለ ነገር የሚታትረው ታሪኬ በጋዜጠኝነት ብቅ ብሎ በርካታ ስራዎችን ሰርቷል። አንጋፋው ጋዜጠኛ ታሪኬ ቀጭኔ ባለፉት 5 ዓመታት በስኳር ህመምና ተያያዥ በሽታዎች በብዙ መልኩ ህመሙ እየበረታ ሄዶ ከዚህ ዓለም በሞት የተለየው የካቲት 30 ቀን 2014 ዓ.ም ነበር። የቀብር ስነ ስርዓቱም አርብ መጋቢት 2 2014 ወዳጅ ዘመዶቹ በተገኙበት በቅዱስ ዮሴፍ ቤተ ክርስቲያን ተፈጽሟል። አብይ ኤፍሬም። አብይ ኤፍሬም ለሚዲያ ቅርብ የሆነ፣ ሚዲያን ያጠናና ሚዲያም ላይ የሰራ ሰው ነበር። ከዚህም ባሻገር ጠቅላይ ሚኒስትር ጽሕፈት ቤት በመዛወር የምክትል ጠቅላይ ሚኒስትር ቢሮን በኃላፊነት የመምራት እድል የገጠመው ሲሆን በዚህም መስሪያ ቤት የምክትል ጠቅላይ ሚኒስትሩ ልዩ ረዳትና የኮሚኒኬሽን ዳይሬክተር በመሆን በማገልገል ላይ ሳለ ነበር በድንገተኛ ሕመም ከዚህ ዓለም በሞት የተለየው። ውልደቱ በ1974 ዓ.ም አዲስ አበባ ከተማ የሆነው አብይ ወላጆቹ ደግሞ አባቱ አቶ ኤፍሬም ሞት ባይኖር እናቱ ደግሞ ወይዘሮ አሰለፍ ተሰማ ይባላሉ። በ1993 ዓ.ም አዲስ አበባ ቀበና በሚገኘው አክስቱ ቤት ሆኖ በኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል የዲግሪ ትምህርቱን በማታው መርሃ ግብር መማር የቀጠለው አብይ ኤፍሬም መስከረም 1994 ዓ.ም በቀድሞ የኢትዮጵያ መገናኛ ብዙኃን ኢንስቲትዩት በግል ተወዳድሮ በህትመት ጋዜጠኝነት ለ2 ዓመታት የዲፕሎማ ትምህርቱን ተከታትሎ በጥሩ ሁኔታ አጠናቋል። ከ2001 እስከ 2007 ዓ.ም ድረስ ደግሞ በሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር ውስጥ የኮሚኒኬሽን ዳይሬክተር ዳይሬክቶሬት በመሆን አገልግሏል። ከመደበኛው ስራ ጎን ለጎን በኢትዮጵያ ዜና አገልግሎት የቦርድ አባል በመሆን ተቋሙ ተወዳዳሪነቱ እንዲያሳድግ፣ መልካም ገጽታውን እንዲገነባ፣ የሪፎርም እርምጃ ውስጥ እንዲጓዝና አዳዲስ የግንባታ ፕሮጀክቶችን መሰረት የሚጥሉ ስራዎችን በመምራት ኃላፊነቱን ተወጥቷል። የሶስት ልጆች አባት የነበረው አብይ ኤፍሬም ጳጉሜ 3 ቀን 2014 ዓመተ ምህረት በድንገተኛ ህመም ከዚህ ዓለም በሞት የተለየ ሲሆን የቀብር ስነ ስርዓቱ የሙያ ባልደረቦቹና ከፍተኛ የመንግስት ባለስልጣን በተገኙበት ጳጉሜ 4 ቀን 2014 ዓ.ም በቅድስት ሥላሴ ካቴድራል ተፈጽሟል። አርቲስት ሰለሞን አለሙ። አንጋፋው ጸሐፊ ተውኔት፣ አዘጋጅና ተዋናይ ሰለሞን አለሙ ከዚህ ዓለም በሞት የተለየ ነው ባሳለፍነው ዓመት ሰኔ 21 ቀን 2014 ዓ.ም ነበር። በአብዬ ዘርጋው የሬዲዮ ድራማ ይበልጥ የሚታወቀው ሰለሞን በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ቲያትሮችንና መነባንቦችን ሰርቷል። ደራሲና ተዋናይ ሰለሞን አለሙ በተጨማሪም የሙሉ ጊዜ ተውኔቶችን ጽፏል። ከዳንኪራው ጀርባ፣ ፍራሽ ሜዳ፣ የሁለት ዓለም ሰዎች፣ ግርዶሽ፣ ገመዱ፣ ሰው ለሰው፣ ድብልቅልቅ፣ በደል ግራኙ፣ አዙሪት፣ ጽናት ወዘተ ቀደምት ድርሰቶቹ መካከል የሚጠቀሱ ናቸው። በኢትዮጵያ ሬዲዮ ታሪክ በተለይም ከ1975 እስከ 1980 ገናና ስራዎችን ያበረከተበት ወርቃማ ዘመኑ ነበር። የአርቲስት ሰለሞን አለሙ የቀብር ስነ ስርዓቱም ወዳጅ ዘመዶቹና የስራ ባልደረቦቹ በተገኙበት ሰኔ 22 ቀን 2014 ዓ.ም በቅድስት ስላሴ ካቴድራል ተፈጽሟል። አርቲስት ጠለላ ከበደ። ድምፃዊት ጠለላ ከበደ ባደረባት ህመም በሕክምና ስትረዳ ቆይታ በተወለደች በ83 ዓመቷ በስደት ትኖርበት በነበረው ሰሜን አሜሪካ ሜሪላንድ ግዛት ያረፈችው ህዳር 13 ቀን 2014 ዓ.ም ነበር። የዘፋኝነት ተሰጥኦ የነበራት ጠለላ ከበደ በቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር ለመጀመሪያ ጊዜ በዘፋኝነት ተቀጥራ ስትሰራ የ15 ዓመት ታዳጊ ነበረች። በወጣትነት እድሜዋ ጀምራ በሙያዋ ለ32 ዓመታት ስታገለግል ከቆየች በኋላ ከደርግ ካድሬዎች ጋር ስላልተስማማች በ1982 ዓ.ም በፍቃዷ ጡረታ ወጥታለች። ሎሚ ተራ ተራ የሚለውን ዘፈን ዘፈንሽ በመባል ጠለላ ከበደና ከእሷ ጋር ሌላ ስድስት የሙዚቃ ባለሙያዎች በ1967 ዓ.ም በደርግ ካድሬዎች ለ4 ወራት ከ6 ቀን ያህል ለእስርም ተዳርገው ነበር። ጦር ፍርድ ቤት ቀርበው በዋስ ከተፈቱ በኋላም ጠለላ ከበደ ለ2 ዓመት ያህል ከአዲስ አበባ እንዳትንቀሳቀስ፣ ከናዝሬት አልፋ እንዳትሄድም በግዞት እንድትቆይ ተፈርዶባት ነበር። በመስከረም 10 1987 ዓ.ም ፕሮፌሰር አስራት ወልደየስ በወያኔ ፍርድ ቤት በነበረው አገዛዝ ለፍርድ ሲቀርቡ ፍትህን ለመጠየቅና ድምጻቸውን ለማሰማት በፍርድ ቤቱ አካባቢ ከነበሩት ለእስር ከተዳረጉትም 1500 ሰዎች መካከልም አንጋፋዋ ድምፃዊ ጠለላ ከበደ ትገኝበት ነበር። በስደት ሰሜን አሜሪካ ከወጣች ከ1995 ዓ.ም ጀምሮ የኢህአፓ ጠንካራ ደጋፊ በመሆን ለረጅም ዓመታትም ስታገለግል ነበር። ድምፃዊ ጠለላ ከበደ የእድሜ ባለጸጋ፣ ሰፊ ተተኪ ቤተሰቦች ያፈራች የሰባት ልጆች እናትና አያት ነበር። የአርቲስት ጠለላ ስርዓተ ቀብርም አንጋፋ የሙያ ባልደረቦቿና አድናቂዎቿ በተገኙበት ህዳር 17 ቀን 2014 ዓ.ም በቅድስት ስላሴ ካቴድራል ተፈጽሟል። አርቲስት ዘነቡ ገሰሰ። አርቲስት ዘነቡ ገሰሰ በርካታ የጥበብ ስራዎች ላይ በመሳተፍና ድንቅ ብቃቷን በማሳየት አድናቆትን ያተረፈች የጥበብ ባለሙያ ነበረች። ለ35 ዓመታት በኢትዮጵያ ኪነ ጥበብ ውስጥ የራሷን አሻራ ያኖረች አርቲስትም ናት። በበርካታ የጥበብ ስራዎች የምትታወቀው አርቲስት ዘነቡ ባደረባት ህመም በሕክምና ስትረዳ ቆይታ ከዚህ ዓለም በሞት የተለየችው ሚያዝያ 16 ቀን 2014 ዓ.ም ነበር። የቀብር ስነ ስርዓቷ ሚያዝያ 17 ቀን 2014 ዓ.ም ወዳጅ ዘመዶቿ በተገኙበት በቡልቡላ መድኃኔዓለም ቤተ ክርስቲያን ተፈጽሟል። አርቲስት ዘነቡ ገሰሰ የሁለት ሴቶችና የሁለት ወንድ ልጆች እናት ነበረች። አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ። አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ ብሩ በሰሜን ሸዋ ቡልጋ አውራጃ በ1926 ነበር የተወለዱ። ከዚያም ወደ አዲስ አበባ በመምጣት እድገታቸውና የልጅነት ጊዜያቸውን ያሳለፉት ደግሞ ላምበረት ሾላ አካባቢ ነበር። በኋላም በ1940 ዓ.ም የክቡር ዘበኛ ሰራዊትን ተቀላቅለዋል። ከ2 ዓመት ቆይታ በኋላ በ1942 ዓ.ም የአንደኛው ቃኘው ዘማች ሆነው እንዲሁም በ1944 በሶስተኛው የቃኘው ዘመቻ ሁለት ጊዜ ወደ ኮሪያ ዘምተዋል። ወደ ሀገራቸው ከተመለሱ በኋላም በክብር ዘበኛ ሙዚቃ ኦርኬስትራ ውስጥ ተቀጥረው እያገለገሉ እያለ በ1954 ዓ.ም ከወይዘሮ የሽመቤት ወልደ ማርያም ጋር ጋብቻ መስርተው 8 ወንዶችና 3 ሴቶች በድምሩ 11 ልጆችን አፍርተዋል። 14 የልጅ ልጆችንም አይተዋል። አርቲስት ሃምሳ አለቃ ሸዋንዳኝ ሩቅ ምስራቅ በነበሩበት ወቅት ከአንዲት ጃፓናዊት ጋር ጓደኝነት መስርተው ነበርና ወደ አገር ቤት ሲመለሱ እውነተኛ ታሪካቸውን ሩቅ ምስራቅ ሳለው ጃፓኗን ወድጄ የሚለውን ግጥም ራሳቸው ዜማውን ደግሞ ከሌሎች ጋር በትብብር አሰናድተው ክቡር አርቲስት ጥላሁን ገሰሰ በአማረ ሁኔታ ተጫውቶታል። ጃፓኗን ወድጄ በሚል እውነተኛ ታሪካቸው የተዘፈነላቸውና የባለብዙ ታሪክ ባለቤቱ አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ በተወለዱ በ88 ዓመታቸው ሚያዝያ 26 ቀን 2014 ዓ.ም አርፈዋል። የቀብር ስነ ስርዓታቸውም ወዳጅ ዘመዶቻቸው በተገኙበት ሚያዝያ 27 ቀን 2014 ዓ.ም በአዲስ አበባ የካ ሚካኤል ቤተክርስቲያን ተፈጽመዋል። ኮሜዲያን ወንደሰን ብርሃኑ ዶክሌ። ዶክሌ በሚል ቅጽል ስሙ የሚታወቀው ወንደሰን ባጋጠመው የልብ ህመም ምክንያት በሕክምና ሲረዳ ቆይቶ በአሜሪካ ዋሽንግተን ሜዲስታር ሆስፒታል ውስጥ ህይወቱ ያለፈው ባሳለፍነው 2014 ነበር። አዲስ አበባ ከተማ ውስጥ ተወልዶ ያደገው ኮሜዲያን ዶክሌ በመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ትምህርቱን ተከታትሏል። የእሱንም ሆነ የቤተሰቡን ህይወት ለመምራት በመካኒክነት ትምህርት ቀስሞ ሲሰራ የቆየ ሲሆን በኋላ ላይ የጥበቡን ዓለም በመቀላቀል በኮሜዲ ዘርፍ አንቱታን ያተረፈባቸውን በርካታ አይረሴ ስራዎችን በ stand-up comedy እጅግ በርካታ አጫጭር ቁም ነገር አዘል ቀልዶችን ያቀረበው ኮሜዲያን ዶክሌ በሙሉ ጊዜ የፊልም ስራዎች ላይ በመሳተፍ እውቅናና ዝናን ያተረፈ ነበር። ላብነትም የራስ አሽከሬ የሚለው ታሪክ ቀመስ ፊልም ላይ የላቀ የትወና ብቃት እንዳለው ማስመስከር ችሏል። በስራ አጋጣሚ ከ8 ዓመታት በፊት ወደ አሜሪካ አቅንቶ ኑሮውን በዚያ አድርጎ የነበረው ኮሜዲያን ወንደሰን ብርሃኑ ዶክሌ ባለትዳርና የአምስት ልጆች አባት ነበር። እውቁ ኮሜዲያን ወንደሰን ብርሃኑ ዶክሌ በተወለደ በ57 ዓመቱ ነበር ግንቦት 11 ቀን 2014 ዓ.ም ከዚህ ዓለም በሞት የተለየው። አርቲስት ዳዊት ነጋ። ድምፃዊ ዳዊት ነጋ ዘዊደሮ፣ ወዛመይ፣ ቸኮላታ፣ አጆሄ ትግራይ፣ ደስ ይበለኒ፣ ቅዱስ ጸባይ የተሰኙ ዘፈኖቹ ከፍተኛ ተደማጭነት አግኝተውለት ነበር። የትግረኛ ሙዚቃ ተጫዋቹ አርቲስት ዳዊት ነጋ ከዚህ ዓለም በሞት ከመለየቱ በፊት ባደረበት ሕመም በሆስፒታል ሲረዳ ቆይቶ ነበር። በ34 ዓመቱ እንዳረፈ የተገለጸው ድምፃዊ ውልደቱና እድገቱ መቀሌ እደ ማርያም ሰፈር ነው። በልጅነቱ ሙዚቃ የጀመረው ዳዊት በተለይም ባባ ኢለን በተባለው ዘፈኑ ቋንቋውን በማይናገሩት ጭምር ከህዝብ ጋር በስፋት ተዋውቋል። ድምፃዊ ዳዊት ነጋ ሰኔ 5 ቀን 2014 ዓ.ም ከዚህ ዓለም በሞት የተለየ ሲሆን የቀብር ስነ ስርዓቱ ወዳጅ ዘመዶቹና አድናቂዎቹ በተገኙበት በአዲስ አበባ መንበረ ጸባዖት ቅድስት ስላሴ ካቴድራል ቤተክርስቲያን ሰኔ 7 ቀን 2014 ዓ.ም ተፈጽሟል። ሊቀ ትጉሃን አስታጥቄ አባተ። ሊቀ ትጉሃን አስታጥቄ አባተ ኢትዮጵያ በኢጣሊያ ጦር በግፍ በተወረረችበት ወቅት ለ4 ዓመታት ያህል ከሌሎች ሀገር ወዳድ ጀግኖች ጋር በአርበኝነት ታግለዋል። አርበኛ ሊቀ ትጉሃን አስታጥቄ አባተ ሀገር ከጣሊያን ወረራ ነጻ ከወጣች በኋላም በተለያዩ የመንግስት ተቋማት ተመድበው ሀገራቸውንና ሕዝባቸውን በቅንነት አገልግለዋል። ሀገር ወዳዱ አርበኛ ሊቀ ትጉሃን አስታራቂ ሽማግሌ ሆነው በተመረጡበት ሁሉ በእድሜያቸው ባካበቱት ጥበብና ቅን ልቦና ሀገራቸውን በትጋት ያገለገሉ የሕዝብ ባለውለታም ነበሩ። ሊቀ ትጉሃን አስታጥቄ አባተ ባደረባቸው ሕመም በሕክምና ሲረዱ ቆይተው ጳጉሜ 2 2014 ዓ.ም ከዚህ ዓለም በሞት የተለዩ ሲሆን የቀብር ስነ ስርዓታቸውም ጳጉሜ 3 2014 ዓ.ም በአዲስ አበባ ቅድስት ስላሴ ካቴድራል ለአርበኞች በተፈቀደው ቦታ ወዳጅ ዘመዶቻቸው በት ተፈጽሟል። ብፁዕ ወቅዱስ አቡነ መርቆሬዎስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የካቲት 25 ቀን 2014 ዓ.ም ከዚህ ዓለም ድካም አርፈዋል። ብፁዕ ወቅዱስ አቡነ መርቆሬዎስ ኢህአዴግ ወደ መንበረ ስልጣን በወጣባቸው የመጀመሪያዎቹ ዓመታት ሀገራቸውን ጥለው ከወጡ በኋላ ዩናይትድ ስቴትስ ውስጥ የኖሩ ሲሆን በስደት ተቋቁሞ በ2010 ዓ.ም መጨረሻ አካባቢ ተመልሶ ሀገር ቤት ካለው ቅዱስ ሲኖዶስ ጋር እስከተዋሃደበት ጊዜ የቆየውን ስደተኛው እየተባለ ሲጠራ የነበረውን ሲኖዶስ ሲመሩና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ሲያገለግሉ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስልጣን ሲረከብ የተደረገውን ብርቱና ተከታታይ ሽምግልናን ተከትሎ በሀገር ቤት ከነበረው ሲኖዶስ ጋር እርቅ በመውረዱ ቅዱስነታቸው በሐምሌ 2010 ዓ.ም ወደ ሀገራቸው ተመልሰው አሁን ካሉት ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ጋር በመንፈሳዊ መሪነት በመንበረ ፓትርያርኩ ላይ ቆይተዋል። ባለፉት ወራት የጤናቸው ሁኔታ ተስተጓጉሎ መቆየቱ ከተነገረ በኋላ ብፁዕ ቅዱስ አቡነ መርቆሪዎስ ህመሙ ጸንቶባቸው ቆይተዋል። መጋቢት 2 ቀን 2014 ዓ.ም የሃይማኖት አባቶችና የመንግስት ባለስልጣናት በተገኙበት በቅድስት ስላሴ ካቴድራል ስርዓተ ቀብራቸው ተፈጽሟል። ብፁዕ አቡነ ኤፍሬም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም የሕክምና ክትትል ሲደረግላቸው ቆይቶ የካቲት 27 ቀን 2014 ዓ.ም ከዚህ ዓለም ድካም አርፈዋል። የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት አረጋዊ ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አርፈዋል። በሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 17 1972 ከተሾሙት 15 ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርጅና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአርሲና በመቀለ አህጉረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ብፁዕ አቡነ ኤፍሬም በእርጅና ዘመናቸው እንኳን በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት ይታወቃሉ። በራስ አገዝ ልማትም በርካታ ተግባራትን አከናውነዋል። ታሪካዊውን የአጼ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ያሉ ታላላቅ አድባራትን በማስተባበር ያሰሩትና የከተማ መገለጫ ለመሆን የበቃው ዘመናዊ ሁለገብ ህንጻም በአብነት ይጠቀስላቸዋል። የብፁዕ አቡነ ኤፍሬም ስርዓተ ቀብር መጋቢት 1 ቀን 2014 ዓ.ም በደብረ ብርሃን ከተማ ቅድስት ሥላሴ ቤተ ክርስቲያን ብፁዕ ቅዱስ አቡነ ማትያስን ጨምሮ ብፁዓን አባቶች በተገኙበት ተፈጽመዋል። ብፁዕ አቡነ ሚካኤል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀድሞ የኢሉባቦር ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሚካኤል ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ያረፉት ጥር 9 ቀን 2014 ዓ.ም በ54 ዓመታቸው ነው። መንፈሳዊ ትምህርታቸውን በታላቁ የደብረ ሊባኖስ ገዳም የጀመሩት ብፁዕነታቸው በገዳሙ ከሚገኘው አንጋፋው የመምህር ገብረ ማርያም ንባብ ቤት መሰረታዊ የግዕዝ ንባብ፣ በደብረ ጽጌ ገዳም ከመምህር ልዑል ቅዳሴ ቤት ገብተው የግብረ ዲቁና ትምህርታቸውን ተከታትለዋል። በታላቁ የደብረ ሊባኖስ ገዳም በመምህር ገብረ ኢየሱስን በተቋቋመው የብሉያትና ሐዲሳት ትርጓሜ አዳሪ መንፈሳዊ ትምህርት ቤት በብሉይ ክፍል ገብተው ለ8 ዓመታት ትምህርታቸውን የተከታተሉ ሲሆን በብፁዕ ቅዱስ አቡነ ጳውሎስ አምስተኛ የኢትዮጵያ ፓትርያርክ መልካም ፍቃድ የብሉይ ኪዳን ትርጓሜ ምክትል መምህር ሆነው አስተምረዋል። ብፁዕነታቸው በአገልግሎታቸው ትጉ፣ ለመንጋቸው እጅግ የሚጨነቁና በተመደቡበት የኢሉባቦር ሀገረ ስብከት ለስማቸው ሐውልት ሆነው የሚመሰከሩ ተግባራትን አከናውነዋል። ከእነዚህም መካከል በሀገረ ስብከቱ ረጅም ዘመናትን ያስቆጠሩ አብያተ ክርስቲያናትን በማሳደስ ለአገልግሎት ምቹ ያደረጉ ሲሆን በተጨማሪ ማህበረ ምዕመናንና በጎ አድራጊዎችን በማስተባበር 14 የሚደርሱ የታላላቅ ካቴድራሎችንና አድባራት ህንጻ ቤተ ክርስቲያንን አሳንጸዋል። የቀብር ስነ ስርዓታቸውም ጥር 16 2014 ዓ.ም ብፁዕ ቅዱስ አቡነ ማትያስን ጨምሮ ብፁዓን አባቶች በተገኙበት በደብረ ሊባኖስ ገዳም ተከናውኗል። መጋቢ ምስጢር ወልደ ሩፋኤል ፈታሂ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ60 ዓመታት በላይ አገልግሎት የሰጡት አንጋፋው ጋዜጠኛ፣ የሥነ ጽሑፍ ባለሙያና ባለቅኔው ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ ከዚህ ዓለም ድካም ያረፉት ጳጉሜ 3 2014 ዓ.ም ነበር። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ፣ በታላላቅ በዓላት የህትመት ውጤቶች በብዙ መቶዎች የሚቆጠሩ ጽሑፎችን የጻፉ፣ በበዓለ ሲመትና ሌሎች ሁነቶች በቅኔያቸው የተራቀቁ፣ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ከአንጋፋ እስከ ወጣት ሰራተኞች መጋቢ ምስጢር ወልደ ሩፋኤል ፈታሂ የሁሉም ወዳጅ ነበሩ። ታላቁ ሊቅ መጋቢ ምስጢር ወልደ ሩፋኤል ፈታሂ ከታላላቅ የቤተ ክርስቲያን በዓላት ድምቀት ጀርባ የማይጠፉ፣ ቅዱሳን ፓትርያርኮችና ብፁዓን ሊቃነ ጳጳሳት ጋር በአገልግሎት የሚደክሙ ታላቅ አባት ነበሩ። መጋቢ ምስጢር ወልደ ሩፋኤል ፈታሂ በቤተ ክርስቲያናቸው ሁለንተናዊ ጥቅምና መብት ላይ የማይደራደሩ፣ መብቷ የተነካ በመሰላቸው ጊዜ ሁሉ ለመብትና ጥቅሟ መከበር በሙያቸው የታገሉ፣ የተጠሩበትን ዓላማ ጠንቅቀው የሚያውቁ፣ ደፋርና ሞጋች ሂሶችን ምክንያታዊ በሆነ መርህ ላይ ተመስርተው በብዕራቸው ለታላቋ ቤተ ክርስቲያን እድገትና ጥንካሬ አበክረው የሰሩ መንፈሰ ጠንካራ ብዕረኛ ነበሩ። በዓመት ሁለት ጊዜ ጥቅምትና ግንቦት ላይ የሚካሄደውን የቅዱስ ሲኖዶስ ምልዓተ ጉባኤ መሰረት በማድረግ በሚጽፏቸው ርዕሰ አንቀጾችና አርቲክሎችም የቅዱስ ሲኖዶስ ምልዓተ ጉባኤ የቤተ ክርስቲያንን ጥቅምና መብት ሊያስጠብቁ የሚችሉ አጀንዳዎችን ቀርጾ እንዲወያይና ጠንካራ ውሳኔዎችን እንዲያስተላልፍ ምክረ ሀሳቦችን፣ ወቅታዊ የቤተ ክርስቲያን ሁኔታና በቤተ ክርስቲያን ላይ የተደቀኑ አደጋዎችን ከመፍትሄ ሀሳብ ጋር በማቅረብ ሂስ አዘል ዘገባዎችን በፍጹም ተቋማዊ ተቆርቋሪነትና ድፍረት በማቅረብ የሚታወቁ ብዕረኛ ነበሩ። መጋቢ ምስጢር ወልደ ሩፋኤል ፈታሂ በታላላቅ የቤተ ክርስቲያን በዓላት ወቅትም ተቋም ተኮርና አስተማሪ ቅኔዎችን የሚቀኙ፣ በቅኔዎቻቸው ግሩም መልእክቶችን የሚያስተላልፉ ድንቅ ባለቅኔ የነበሩ ሲሆን በአውደ ምሕረትና በጉባኤዎች ላይ የሚያስተምሯቸው መጽሐፍ ቅዱሳዊ የወንጌል ትምህርቶችንም በቀልድና ቁም ነገር ቀሽረው የሚያቀርቡ፣ ተደምጠው የማይጠገቡና የማይሰለቹ አንደበተ ርቱዕ ሰባኪ ወንጌል መሆናቸውም ይነገርላቸዋል። መጋቢ ምስጢር ወልደ ሩፋኤል ፈታሂ በሕይወት በነበሩበት ወቅት ጀምረውት የነበረው የቅኔ ስነ ጥበብ በኢትዮጵያና የ60 ዓመቱ ጋዜጠኛ በሚል ርዕስ ለህትመት በበቃው መጽሐፋቸውም በእውቀት፣ በሕይወትና ልምድ ብሎም በትምህርት ላይ የተመሰረቱ ድንቅ ሀሳቦችን በማቅረብ ከህልፈታቸው በኋላ የሚያስተምሩ አንጋፋ አባት መሆናቸውን አሳይተዋል። የመጋቢ ምስጢር ወልደ ሩፋኤል ፈታሂ የቀብር ስነ ስርዓት ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን ሊቃነ ጳጳሳት በተገኙበት በቅድስት ሥላሴ ካቴድራል ጳጉሜ 4 ቀን 2014 ዓ.ም ተፈጽሟል።